ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ አንድ የምስራች ዜና የተሰማ ይመስላል። ምናልባትም ከተለያዩ ወገኖች እስከ መረጋገጥ ድረስ መረጃው እጅግ በጣም ምናልባትም አስቸኳይም ስለሆነ ነው። የልጅ ሄራንና ሶሊያና አይናቸውን እንግዲህ ለመታከም ወደ ሂንድ ሀገር መሄዳቸው ይታወቃል። በሂንድ ሀገር በታዋቂ የሕክምና ማዕከል ላይ የአይን ቀዶ ጥገና ሕክምና እየተደረገላቸው ይገኛል። ከዚህ በፊት እንደምታውቀው በሰይፉ ሾው ላይ ቀርበው ሁለቱም ህጻናቶች እጅግ በጣም በሚያሳዝን ሁኔታ የሁለቱም ህጻናቶች አይኖቻቸው ማየት አይችልም ነበረ። ይህንን ደግሞ ምናልባት በውጭ ሀገር ሕክምና ቢያገኙ በተለያዩ በሂንድና እንዲሁም ሆላንድ፣ ባንኮክ በመሳሰሉ ሀገሮች ላይ በዚህ ዙሪያ ላይ ሰፋ ያለ ስራ የሚሰሩ ትላልቅ ስፔሻሊስቶችም ያሉበት ነውና ምናልባት እንዲህ አይነት በተለያየ መንገድ ድጋፍ ቢደረግላቸው አይናቸው ወደ ነበረበት ወይ አይናቸው ሊያይ ይችላል። እነዚህ ህፃናቶች ሲወለዱም አይናቸው አያይም ነበረ። አሁን እንግዲህ እንደውም አብዛኛው ሰው በጣም በብዙ መንገድ በጸሎት በተለያየ መንገድ በገንዘብም እየረዱ በርካታ ኢትዮጵያውያን አሉና ለእነኚህ ኢትዮጵያውያን እጅግ በጣም መልካም ዜና ይመስላል። እንግዲህ የሶሊያናና የሂራን የሁለቱ ህጻናቶቻቸው አይኖቻቸው በራ የሚል ዜና ነው እንግዲህ ወደ ህንድ ሀገር በአሁኑ ሰዓት እየተሰማ የሚገኘው። ይህም በተለይ ለሁለቱም ህጻናቶች አንድ መልካም ነገር ሆኖ፣ ሁለተኛ ደግሞ በዚህ ሁኔታ ላይ እጅግ በጣም እየተጨነቀች ላለችው ለእናታቸውም ጭምር ትልቅ ብስራት ነውና ትልቅ ደስ የሚል ዜና ነው። በተመሳሳይ መንገድ ደግሞ የአይን ብርሃናቸውን አጥቶ እጅግ በጣም smart የሆነ ጭንቅላት ይዞ በእርግጥም በተለያየ መንገድ የአይነ ስውራንን ትምህርት በተለያየ ነገር ወስዶ ውጤታማ የሆኑ ሰዎች አሉ። ነገር ግን እነኚህ ህፃናቶች ደግሞ ገና በጣም ህፃን ናቸው። አይናቸው ቢበራ አይናቸውን እንደውም በእግዚአብሔር እርዳታ በሕክምና ቢመለስ በጣም በርካታ ለቤተሰብም ለሀገራቸውም ጭምር ትልቅ ነገር ማድረግ የሚችሉ ህፃናቶች ናቸውና እነኚህ ህፃናቶች እንግዲህ አይናቸው በርቶ ሕክምናውን አግኝቶ አይኖቻቸውን በርቶ እንግዲህ ወደ ሀገራቸው ሲመለሱ እጅግ በጣም ለበርካታ ህፃናቶችን በተመሳሳይ ችግር ውስጥ ላሉት መንገድ ይከፍታል ተብሎ ነው የሚታሰበው። ከዚህ በፊት እንደዚያ ነገሮች አልተለመደም። ምናልባትም ህፃናቶቹ ገና ለጋ ስለሆኑ የሌላውን አይን ብሌን በመውሰድ በሕክምና እንግዲህ የሚያውቁ ሰዎች በዛው አካባቢ ያሉ የሆላንድና እንዲሁም በሂንድ በዚህ ሁኔታ ላይ በጣም የተካኑ ዶክተሮች አሉና በእነኚህ አማካይነት እንግዲህ እግዚአብሔር ረድቷቸው አይኖቻቸው እንደበራ ነው ከዛ አካባቢ የሚወጣው ዜና የሚገልጸው። በአጠቃላይ በዚህ ዙሪያ ላይ የሚወጣ መረጃ ካለ ለእናንተ የማደርስላችሁ ይሆናል።
አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን ውዳሴ ማርያም በብሬል ሲያጽፉ እንግዲህ ሶሊያና በቀን 19፣ ያው ምክንያት አለው። በቀን 19 በሃይማኖታዊ እንግዲህ በእኛ ሃይማኖት እንትን ከሄድክ ገብርኤል ነው ቀኑና በዛ ቀን የዚህ የመጽሐፉ ሀሳብ የመጣላት ቀን ነውና ድጋሜ ደግሞ አይናቸውን በርቷል የተባለው የተነገረን በቀን 19 ነውና ያው ደስ ብሎናል።
የልጆቹ እንግዲህ አይናቸው በመብራታቸው እንዴት ነው የቲጂ ደስታ ምን ይመስላል?
እንግዲህ መጀመሪያም ቲጂ ስትሄድ እንግዲህ ባይተዋርነት እንዳይሰማት ብዙ ኢትዮጵያውያን ታይላንድ ውስጥ ቀድሞ አግኝተዋት ነበር። ያው ራሄልም ታውቃታለህ። Normally social media ው ላይ ማለት more ብላ አመሰገነቻት ሴት ናትና ያው በሕክምናው ሲካሄድ እዛም ሲሄዱ አብራቸው ጠብቃቸዋለች። ለዛም እሷን እናመሰግናለን። እና ቲጂም በቃ በጣም ደስ ብሏታል። እንግዲህ አሁን process አልቋል።
የአይን በራ ሲባል process ኡ አልቋል፣ ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው ልጆቹ አይናቸው እንደበራ ካወቁ በኋላ ዳጎስ ያለ የገንዘብ እርዳታ አደረጉ የተባለ እየተወራ ይገኛል። ይሄ መረጃ ምን ያክል እውነት አለው?
እንግዲህ ሼህ አላሙዲ መጀመሪያውኑም ሳውዝላንድ በነበሩበት ሰዓትም ቃል ገብተው ነበረ። እንደገናም የከተማችን ከንቲባም ወይዘሮ አዳነች አቤቤም እንግዲህ በገቡት ቃል መሰረት የሁሉም ቃል አንድ ላይ ተፈጽሞ ነው የአይናቸው ብርሃን መሳካት የሆነው። ሼህ አላሙዲን በገቡት ቃል መሰረት አድርገዋል። ሁሉም በተገባው ቃል መሰረት አድርገዋል። እና በዚህ አጋጣሚ የምነግርህ የሶስቱም ልጆች ነው፣ የሁለቱ ልጆች ብቻ አይደለም። እና የወንዱ ልጅም የሄራንም የሶሊያናም የሶስቱም ነው ቀዶ ሕክምናው እየተደረገው።
Okay፣ ታናሽ ወንድማቸው።
አዎ።
መልካም። ምናልባት አሁን ላይ ቲጂ ምን እያለች ትገኛለች? ምክንያቱም ደስታ ላይ ነው ያለችው ይታወቃል። ያው የልጆቹ አይናቸው በርቷል። ምናልባት ከዚህ ጋር በተያያዘ ለኢትዮጵያውያን ያስተላለፈችው እንዲሁም ለኤርትራውያን ያስተላለፈችው መልእክት ካለ፣ ምክንያቱም ከዚህ ቀደም ብዙ ኢትዮጵያውያን ኤርትራውያን እንግዲህ በቻሉት አቅም እንግዲህ የገንዘብ ድጋፍ ሲያደርጉ እንደነበር ይታወሳል። በቅርቡም ነው ወደ ሳውዝላንድም ሄደው አቅማቸው በፈቀደ መልኩ ብዙ የሀበሻ community የገንዘብ ማሰባሰብ ሂደቱን እንዳደረገ ይታወሳል። አሁን ላይ ቲጂ ምን እያለች ትገኛለች? ያጋራችው መልእክት ካለ?
ያው እንግዲህ አሁን ላይ ቲጂ በቃ ማለት ደስታዋን መቆጣጠር አቅቷታል። እንግዲህ በሁለት ቃል ነው የገለጸችው ደስታዋን። በቃ ጃሊ ሁላችሁንም ስላደረጋችሁልኝ ነገር እግዚአብሔር ብድራችሁን ይክፈለው፣ አመሰግናለሁ። በተረፈ ሌላው አንደበቴ ማለት ምንም መናገር አልችልም። ጀነራሊ ግን ወደ ሀገር ቤት ስመጣ ሁሉንም እናገረው ይሆናል ብላ ነው ያስተላለፈችው መልእክት።
Okay። መቼ ሊመጡ ነው ወደ ኢትዮጵያ?
የሚመጡበት ቀን አልታወቅም፣ ግን ያው በቅርቡ ይመጣሉ። ያው የሚቀየር ምናምን ፋሻ ምናምን አይንክ ላይ ይደረጋል። So ያ ነገር ተቀያይሮ በቃ normally ቀጥታ ሁሉ ነገር ሲያልቅ ይመጣሉ።
Okay። አሁን እንዴት ሕክምናው ሙሉ ለሙሉ ተጠናቋል ማለት ይቻላል?
ብዙ የሚቆዩ አይደለም። አዎ፣ እግዚአብሔር ይመስገን እንግዲህ።
እንዴት ነው የልጆቹ ደስታ? አይናቸው ከበራ በኋላ ያለው ነገር ምን ይመስላል?
ያው እነሱ ታውቃለህ እግዚአብሔርን ነው ባገኙበት አጋጣሚ የሚያመሰግኑት እና አመሰግናለሁ፣ እግዚአብሔርን እናመሰግናለን፣ ደስ ብሎናል ነው ያሉት።
ምናልባት ከዚህ ጋር በተያያዘ እንግዲህ ያው በዚህ ስራ ላይ እንግዲህ በጣም ተወዳጁ ራሄል እንግዲህ ተሳትፋ ነበረ። እንግዲህ እነሱ ወደ ሳውዝላንድ ካቀኑም በኋላ ከነሱ ጋርም ተጉዛ ነበር። ከዛም ባለፈ ደግሞ ለሕክምና ወደ ታይላንድ ባቀኑበት ወቅት ላይ ቀድማ እንግዲህ ራሄል ተገኝታ ነበረ። ምናልባት ራሄል አዲስ የሰጠችው መግለጫ አለ ሲባል ነበር። ከዚህ ጋር አያይዘሽ ምናልባት አዲስ ነገር ካለች ይህንን መረጃ ለተመልካቾቹ
ያው ሪች እንግዲህ በቃ በጣም ነው ማለት ሁሉ ነገር አልቆላቸው እዚህ በመምጣታቸው በጣም ነው ማመሰግነው፣ የኢትዮጵያ ሕዝብም የኤርትራ ሕዝብንም ሁሉንም ኢትዮጵያን በጣም ነው ማመሰግነው ብላ መልእክቷን አስተላልፋለች። እናም ደግሞ ታይላንድም አብራቸው ነበረች እና ሁሉም ሊያመሰግናት ይገባል። እዛ ነበረች አብራቸው።
አዎ እንግዲህ መልካም አዎ
ይሄን ያለው ነገር።
Okay፣ አመሰግናለሁ። እንግዲህ እህታችን መስመር ላይ ገብተሽ ስላካፈልሽን መረጃ ከልብ አመሰግናለሁ።
እሺ።